ውድ ተመልካቾቻችን እንግዲህ ዛሬ ደግሞ ይህንን የመሰለ የፍርፍር አሰራር ይዘንላችሁ መጥተናል። ዛሬ አብረውን ከቆዩ ይህንን የመሰለ የፍርፍር አሰራር አብራችሁ የምታዩ ይሆናል። አብራችሁን ቆዩ። ሰላም ውድ የኢትዮ ሼፍ ተመልካቾቻችን፣ ዛሬም እንደተለመደው እኔ ሼፍ ማርቆስ ቸሩ እንዲሁም ወንድሜ
ሼፍ ቢኒያም ቸሩ በጋራ በመሆን ዛሬም እንደተለመደው ለየት ባለ በቀላል የምግብ አሰራር መጥተናል። ዛሬ ደግሞ ምን እንደምንሰራ ሼፍ ማርቆስ ይነግረናል። ምንድን ነው ዛሬ የምንሰራው?
ዛሬ እንግዲህ ለማዘጋጀት የወደድነው ምግብ የጾም ፍርፍር ነው።
Okay።
በቀላሉ በቤታችን ጠዋት ላይ እንዴት አድርገን የጾም ፍርፍርን ማዘጋጀት እንችላለን የሚለውን የምንመለከት ይሆናል ማለት ነው። ለእሱ የሚያስፈልጉ ግብአቶችን እዚህ ጋር አዘጋጅተናል። እነሱን እናስተዋውቃቸውና ለተመልካቾቻችን በቀጥታ ወደ አሰራሩ እንገባለን።
መልካም። ስለዚህ በቀላሉ እንዴት የጾም ፍርፍር እንሰራለን በቤታችን የሚለውን አሁን ካንተ እናያለን ማለት ነው። እንግዲህ ተመልካቾች በያላችሁበት ተከታተሉን። ምን ምን እንደሚያስፈልገው አስተዋውቀንና ቀጥታ ወደ አሰራሩ እንሄዳለን።
እንግዲህ ውድ ተመልካቾቻችን የሚያስፈልጉን ግብአቶች ኮረሪማ፣ ቁንዶ በርበሬ፣ ጨው፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ ቲማቲም፣ በርበሬ፣ ቃሪያ፣ ዘይት፣ ለመከለሻ ውሃ እንዲሁም እንጀራ ያስፈልገናል ማለት ነው። እነዚህን ግብአቶች በመጠቀም ቆንጆ የሆነ በቤታችን ውስጥ ፍርፍርን እንዴት ማዘጋጀት እንደምንችል አብረን የምናይ ይሆናል ማለት ነው።
መልካም።
እንግዲህ አብረውን ከቆዩ በብዙ ያተርፋሉ ማለት ነው።
በጣም በጣም ብዙ ታተርፋላችሁ። እንግዲህ እንዴት አድርገን ቀላል አድርገን ብዙ ሰዓት፣ ብዙ ጊዜ ቤት ውስጥ ብዙ ሰዓት ነው የሚፈጀው። ብዙ ሰዓት የሚፈጀውን በቀላሉ በትንሽ ደቂቃ በትንሽ ሰዓት እንዴት አድርገን እንደምንሰራው ዛሬ የምናይ ይሆናል። አብራችሁ ነው።
አብራችሁን ቆዩ። እንግዲህ በቀጥታ ወደ አዘገጃጀቱ እንገባለን ማለት ነው። በቅድሚያ መጥበሻችንን እንለኩስና ዘይታችንን ታደርግልኛለህ። እኔ ሽንኩርት በመክተፍ እጀምራለሁ ማለት ነው። ሽንኩርታችንን ስንከትፍ ደቀቅ ማለት ስላለበት በዚህ መልኩ ሽንኩርታችንን ደቀቅ አድርገን እናዘጋጃታለን ማለት ነው። ጎን ለጎን ደግሞ መጥበሻችን በዘይት ይግልልናል ማለት ነው።
ምን ያህል ዘይት ላድርግ?
አንድ የሾርባ ማንኪያ የሚያክል ዘይት ብትጠቀም በቂ ይሆናል ማለት ነው።
ስለዚህ ተመልካቾች ያው ጤናማ የሆነ ምግብ እንድንጠቀም ምንጊዜም ቅባት ነገሮችን መቀነስ አለብን ማለት ነው።
በሚገባ። እንግዲህ እንደዚህ በምትመለከተው መልኩ ሽንኩርታችንን ደቀቅ አድርጌ ከትፌዋለሁ ማለት ነው።
በጣም ጥሩ።
ያው ተመልካቾቻችንም እንድታዩት ድቅቅ ብሎ ተከትፏል ማለት ነው። በመቀጠል ቲማቲማችንን እናዘጋጃለን ማለት ነው። ቲማቲማችንን ፍሬውን አናወጣውም። መፈቅፈቅም እንችላለን፣ መፍጨትም እንችላለን። ቲማቲማችንን እንደዚህ ደግሞ እንደምትመለከቱትም ደግሞ ደቀቅ አድርገን ከትፈን መጠቀም እንችላለን ማለት ነው።
በጣም ጥሩ። ምንጊዜም ያው አከታተፍ ላይ ጥንቃቄ እንድታደርጉ ተመልካቾች፣ ያው ምክንያቱም ቢላ ሊቆርጠን ስለሚችል ልክ እኛ በምንከትፈው አይነት ፍጥነት በምንይዘው አያያዝ ከከተፋችሁ እጃችሁን ጉዳት ላይ ስለሚደርስ ጥንቃቄ ማድረግ ይኖርባችኋል ማለት ነው።
እውነት ነው። እንግዲህ ተመልካቾቻችን ዘይታችን ሳይግልብን ሽንኩርታችንንም ቲማቲማችንንም በዚህ በምታዩት መልኩ አዘጋጅተን ጨርሰናል ማለት ነው። አሁን በመቀጠል ሽንኩርታችንን ወደ ጋለው መጥበሻችን ላይ እናደርጋለን ማለት ነው። እንግዲህ እንደምታዩት የጋለ መጥበሻ ነው። ሽንኩርታችንን ጠበስ እናደርጋለን። ሽንኩርታችን እስኪጠበስልን ድረስ ነጭ ሽንኩርታችንን ደቀቅ አድርገን እናዘጋጃለን። ነጭ ሽንኩርታችንንም በዚህ መልኩ ካዘጋጀን በኋላ ሽንኩርታችን ጠበስ ካለልን በኋላ በጣም ባይሞት የተሻለ ጣዕም ይኖረዋል። በርበሬያችንን አድርገን በደንብ አድርገን እናቁላላለን ማለት ነው። እንዲበዛ አንፈልግም። 2 የሻይ ማንኪያ ሞላ ሞላ ያለ የሻይ ማንኪያ ከግማሽ አድርገን በደንብ አድርገን እናቁላላለን ማለት ነው። በደንብ ጥብስ እስኪል ድረስ ካቁላላን በኋላ እንግዲህ በቂው ሰዓት ላይ ሲደርስ ቲማቲማችንን ደግሞ ከተን እንዳያቃጥልብን በደንብ አድርገን እንጠብሳለን ማለት ነው። አሁን ደግሞ ቲማቲማችንን እንጨምራለን ማለት ነው። ቲማቲማችንን ጨምረን በደንብ አድርገን እናበስለዋለን ማለት ነው።
ብዙ ጊዜ ቲማቲምን ከበርበሬ ፊት ነው የሚያደርጉት ብዙ ጊዜ ሲሰራ ማለት ነው። አሁን እኛ ደግሞ የጨመርነው ከበርበሬው ኋላ ነው።
እውነት ነው፣ እውነት ነው።
ለምን እንደሆነ እስኪ ተመልካቾችን በደንብ እንዲረዱት፣ ምክንያቱም ይሄ ወሳኝና ጠቃሚ part ስለሆነ ብታብራራልን ደስ ይለናል።
እንግዲህ ውድ ተመልካቾቻችን ከበርበሬ በፊትና ከበርበሬ በኋላ ቲማቲም ሲጨመር ያለው ልዩነት የመጀመሪያው እና ዋናው ነገር የበርበሬውን የማቃጠል ኃይል በጣም አድርጎ ይቀንሰዋል ከቲማቲም በኋላ ሲገባ ማለት ነው። ሁለተኛ ደግሞ አብረን ቲማቲሙን ለማብሰል በምንይዘው process የበርበሬው የመቁላላት ሂደት ረጅም ደቂቃ ይሆንና በጣም ቆንጆ የሆነ flavor ይሰጠዋል ማለት ነው። ነጭ ሽንኩርታችንን ደግሞ እናደርግና በደንብ አድርገን አብረን ጥብስ እናደርገዋለን ማለት ነው። ቆንጆ የሆነ የማያቃጥል flavor እየመጣ ነው ብዬ አስባለሁ።
አዎ፣ በጣም በጣም color ኡም የሚያምር ነው።
Color ኡም በጣም ቆንጆ ነው። ገና ሳይከለስ በጣም አሪፍ መልክ ነው እያመጣ ያለው። አሁን የያዘውን ቅባት ወደ መትፋቱ ነው የሚሄደው። በጣም እየበሰለ ሲሄድ የሚፈልገው የመብሰል ሂደት ላይ ሲደርስልን ደግሞ ውሃችንን ከልሰን ሲንተከተክልን እንጀራችንን አስገብተን እናወጣለን ማለት ነው።
እንደምትመለከቱት ተመልካቾች በጣም ቆንጆ የፍርፍር ሶስ ሆኗል። Color ኡ በጣም ነው የሚያምረው። ስለዚህ አሁን ትንሽ እንዲበስልልን ውሃ ጠብ ማድረግ አለብን ማለት ነው አይደል?
ጠብ እያደረግን እውነት ነው።
ስለዚህ የተወሰነ ውሃ እናደርግና
እንግዲህ በየቤታችሁ ስትሰሩ አንድ ፍርፍር ለመስራት ብዙ ጊዜ የሚያስነጥሳችሁ ሰዎች በዚህ አሰራር ሂደት ከሄዳችሁ ያለምንም ማስነጠስ ያለምንም መቃጠል ፍርፍራችሁን ሰርታችሁ በሚገባ ተመግባችሁ መጨረስ ትችላላችሁ ማለት ነው።
እውነት ነው። በዛ ላይ በአጭር ሰዓት፣ ረጅም ሰዓት ነው ብዙ ጊዜ የሚጠቀሙት።
በአጭር ሰዓት እንግዲህ እንደምትመለከቱት ከለሩ በጣም ነው የሚያምረው።
አዎ፣ color ኡ ያምራል። በቃ የተመጣጠነ ነው ሁሉም ነገር።
እውነት ነው።
ስለዚህ ሽንኩርቱም ቲማቲሙም ሁሉም ነገር እኩል ነው።
አዎ
ስለዚህ ምንጊዜም ያው ምግብን የሚያጣፍጠው proportional የሆነ ነገር ስንሰራ ነው እና የምንሰራውን ነገር ሁሉንም እኩል ስናደርገው ቆንጆ flavor ይመጣልናል።
እውነት ነው። በዚህ መልኩ ስለበሰለልን ያሉን የመቀመሚያ ግብአቶች ተጠቅመን እንቀምማለን ማለት ነው። እንግዲህ ይሄ የአበሻ ምግቦችን ሁሉ የሚያጣፍጠው ኮረሪማ ነው።
ያ ኮረሪማ በጣም ቆንጆ ነው።
ስለዚህ ኮረሪማችንን በጣም ቆንጆ ነው።
ለማንኛውም ምግብ በተለይ ለሀበሻ ምግቦች ቆንጆ ነው።
በጣም እጅግ በጣም በጣም ቆንጆ ነው። ቁንዶ በርበሬ እናደርጋለን። በጣም ትንሽ ቁንዶ በርበሬ ባይኖረውም ያን ያህል እንትን አይደለም። ጨው እንጠቀማለን። የጣዕሞች ሁሉ ሚስጥር እንግዲህ ጨው ነው። ጨዋችንን 2 pinch ከግማሽ አካባቢ እናደርጋለን ማለት ነው። አሁን ይሄን ያህል ከቀመምነው በኋላ ትንሽ ካዋሃድን በኋላ ደግሞ ውሃችንን ከልሰን እስኪንተከተክልን እንጠብቃለን ማለት ነው። ከተንተከተከ በኋላ እንጀራችንን አፈርፍረን ለመመገብ ዝግጁ ማድረግ ነው ማለት ነው።
ዝግጁ ማድረግ ነው። እስኪ ትከሻህን አሳርፍበት።
እውነት ነው፣ እውነት ነው፣
ምንጊዜም ያው ባለሙያ ሲሰራው የራሱ የሆነ ትከሻ ይባላል አይደለ? የራሱ የሆነ ቅመማ ቢኖርም አንዳንድ ሰው የያዘው ነገር ሁሉ የሚጣፍጥለት ሰው አለና ለዛ ነው ትከሻህን አሳርፍ ያልኩት፣ ዱላ እንዳይመስላችሁ።
እውነት ነው፣ እውነት ነው። በሚገባ። ስለዚህ አሁን እንደምትመለከቱት ተመልካቾቻችን ቆንጆ ሆኖ በስሎልናል። ስለዚህ ውሃችንን መከለስ እንችላለን ማለት ነው።
ስለዚህ
ለአንድ ፍርፍር የሚበቃንን ያህል፣ ቤተሰባችሁ ደግሞ ብዙም ከሆነ በምትጠቀሙት የእንጀራ ልክ ማፈርፈር በምትፈልጉት ልክ ውሃችሁን መከለስ ትችላላችሁ ማለት ነው። እንግዲህ እንደምትመለከቱት እንግዲህ ፍርፍራችን እየደረሰልን ስለሆነ ቃሪያችንን ደግሞ እናዘጋጅና ከላይ ከፈለግን ነስነስ ማድረግ እንችላለን። ከፈለግን ደግሞ አብረን ከተን ልናወርደው ስለሆነ መጠቀም እንችላለን ማለት ነው። እንግዲህ
Flavor ኡም በጣም ነው የሚያምረው፣ color ኡም በጣም ቆንጆ ነው። ቆንጆ ሽታ አለው እና አሁን
ሽታው በጣም አሪፍ ነው።
በጣም ቆንጆ ነው። ስለዚህ አሁን እናፈረፍረዋለን ማለት ነው።
እናፈረፍረዋለን ማለት ነው።
ስለዚህ
እንዳይበጣጠስብን ቀስ ብለን እናቀላቅላለን ማለት ነው። መልኩን እንደያዘ እንዲወጣልን ማለት ነው።
እንደያዘ
ከፈለግን እንዲህ ማድረግ ከቻላችሁ እንግዲህ እንደምታዩት
ገልበጥ ገልበጥ ለማድረግ ብቻ ማለት ነው።
ማድረግ እንችላለን። እንግዲህ እንደዚህ እንደምትመለከቱት በጣም ተመልካቾቻችን መልኩ በጣም የሚያምር ፍርፍር ሆኖልናል ማለት ነው። አሁን በቀጥታ ወደ ሳህናችን ላይ አድርገን እናቀርበዋለን ማለት ነው። ፍርፍራችንን እናቀርባለን ማለት ነው። እንግዲህ በምታዩት መልኩ ቆንጆ የሆነ ፍርፍር ሆኖልናል ማለት ነው። ተመልካቾቻችን እንግዲህ እንደምታዩት ሁላችሁም በየቤታችሁ አዘጋጅታችሁ እንደምትመገቡ ባለሙሉ እምነት
እና በጣም ሁላችሁም በየቤታችሁ እንግዲህ ይሄን ቀላል ለቁርስም ለምሳም ለራትም መሆን የሚችል የፍርፍር አይነት ነው። በቤታችሁ ሰርታችሁ ሞክሩት።
ውድ ተመልካቾቻችን እንግዲህ ይህንን የመሰለ ፍርፍር አዘጋጅተን እኛ ጨርሰናል። እናንተም በየቤታችሁ ያላችሁን ሙያ ሰርታችሁ በቪዲዮ ቀርጻችሁ ብትልኩልን እኛም በኢትዮ ሼፍ ድረገጾቻችን ላይ በመልቀቅና በማወዳደር ያሸነፈውን ብዙ like ያገኘውን የምግብ ባለሙያ መርጠን የምንሸልም ይሆናል።
መርጠን
በሙያው ይሸለሙ የሚል challenge አዘጋጅተናል። ስለዚህ ሁሉም ኢትዮ ሼፍ ቤተሰቦች የዩቲዩብ ቻናላችንን subscribe በማድረግ እንዲሁም የቲክቶክ ገጻችንን follow በማድረግ የሚሰሩትን ምግቦች በቪዲዮ ቀርጸው ቢልኩልን እኛ አወዳድረን ከነሱ ወደ እነሱ በመላክ የምንሸልም ይሆናል ማለት ነው። አብራችሁን ስለሆናችሁ አብራችሁንም ስለምትሆኑ ድጋፋችሁንም ስለምትገልጹልን ከልብ አድርገን እናመሰግናለን።